ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ሌሎቻችሁም ለቻናሌ ቤተሰብ የሆኑ share፣ like፣ subscribe ማድረጋችሁን አትርሱ። ዛሬ ከጓደኛዬ ጋር አስተማሪ የሆነ ጭውውት ይዤላችሁ መጥቻለሁ። ቪዲዮውን ሙሉውን ተመልከቱት። Hello እማዬ፣ እማዬ እንዴት ናችሁ?
እንዴት ነሽ ልጄ? ወርቅዌ ነጁ?
ደህና ነኝ፣ ደህና ነኝ። እንዴት ነሽ አንቺ እማዬ?
እኔ ደህና ነኝ። ምነው ጠፋሽ ልጄ? ቆየሽ ቆየሽ ስንት ጊዜሽ ከደወልሽ፣ ምነው በሰላምሽ ነው ልጄ?
እማዬ ሩቅ ስራ ሂጄ ካርድ አላገኝም። በዛ ምክንያት ነው የጠፋሁት። አትሰቡ። እኔ ተናንተ ናፍቆት በስተቀር እኔ በጣም ሰላም ነኝ እማዬዋ።
እንዴት አላስብ ልጄ፣ ቆይት ስትይኝ አስባለሁኝ። ታውቂያለሽ እኔ የወላድ አንጀት እኮ ነው ምግቡ፣ ይሄ እንጀራው አይዋጠኝ፣ ቡናው አንድ ስኒ እንኳን አይጠጣኝም። ቆይት ያልሽ ጊዜ እኔ ውስጤ አንጀቴ ይላወሳል።
እማዬ አትሰቢ፣ አይዞሽ። እንዲያውም ልመጣ አስቤያለሁኝ። እማዬ ለምን ታስቢያለሽ?
ልመጣ ልመጣልሽኝ እንዴ?
አዎ ልመጣ አስቤያለሁ። ወደ ሀገር ልገባ አስቤያለሁኝ።
ምን ነው መምጣቱን አሰብሽው? ምን ነው አትሰራሪም እንዴ ትንሽ?
እማዬ እንግዲህ ሰራሁት ሰራሁት፣ ብሩም አይያዝ ወጩም በዛው ልክ ነው። እድሜም ሄዴ ማግባት አለብኝ፣ መውለድ ያለብኝ፣ ሀገሬ ገብቼ እንደ ጓደኞቼ እንደ ባልንጀሮቼ መሆን አለብኝ እማዬ።
ልጅ እዚህ እኮ ጓደኞችሽ ብዙ ነገር ሰርተዋል። እዚህ አብረውሽ የሄዱት በዚህ በማን በኩል ነው? እኔ ስሙን አላውቀው። የሄዱት ብዙ ነገር ሰርተዋል። ልጅ አንቺ ገና ነሽ፣ እንደነሱ አልሰራሽም። ምን ነው ቸኮላሽ? ትንሽ አሰራርም ትንሽ።
እማዬ እንግዲህ ብመጣ አይሻልም? እንዲያው ያለች ትበቃኛለች የሰራኋት እንግዲህ።
እኔ እንግዲህ አንቺ እንግዲህ ታልሽ ነይ ነይ። እዚህም ጎረቤቶችሽ መጥተዋል፣ እንግዲህ መጥተዋል፣ መምጣቱን መጥተዋል። ግን ብዙ ነገር ሰርተዋል። ብዙ ይባረክላቸው እንጂ ብዙ ነገር ሰርተዋል። ግን ልጅ አንድ ነገር የምነግርሽ ነገር ማለት ነው።
እማዬ የምትነግሪኝ?
እዚህ አራት ናቸው ሶስት ሲመጡ ልጅ እንትን ሽፍንፍን ብለዋል። ጥቁር ጥቁር ነገር ማለት ነው። ጥቁር ሽፍን ብለው እኔ በሽታ ይዟቸው ይሁን እኔ የሆነ የወጣባቸው ነገር አሉ እያሉ ያሟቸዋል። ጎረቤት ወደፊታቸው ላይ ምናምን ሰው እንዲያያቸው ነው ምናምን ይላሉ። ሽፍንፍን ብለዋል። እንደ እነሱ ሆነሽ ይሆን እንዴ?
ማሻአላህ ተባረካለህ እማዬ፣ እንዴት ደስ አለኝ። ጓደኛ አለኝ ማለት ነው። ተነቃቢ ሆነው ነው፣ አኒቃቢስት ሴቶች ሆነው ነው ማለት ነው። አልሐምዱሊላህ በጣም ደስ ብሎኛል። ጥሩ ነገር ነው ዛሬ ነገርሽ። በጣም ደስተኛ ነኝ። በዛም አካባቢ በእኛም አካባቢ ተነቃቢዎች አሉ ማለት ነው። እኔም ተነቃቢ ነኝ፣ እንደ እነሱ ነኝ። በጣም ነው ደስ የሚለው።
ልጅ እንደነሱ አይነ ጠላ መስለሻል?
ያ እኮ እማዬ ምንም ችግር የለው። ዲናችን እኮ ነው የሚያዘው። ለእኛ የተፈቀደልን ዋጅብ የሆነብን ግዴታ የሚሆነብን እኮ ነው።
ኧረ ልጅ እነሱ እንዲያው በጣም ነው የሚያስጠሉት። ልጅ እንዲያው እንዴት አለ ሰው ያገባቸዋል? ምናቸውን አይተው ሽንጣቸው ተሸፍኖ መልካቸው አይታይ፣ ጆፌያቸው አይታይ። ልጅ አንቺ መጥተሽ አሁን እንደ ጓደኞቼ ማግባት እፈልጋለሁ አልሽኝ። ምንሽን አይቶ ነው የሚያገባሽ? ምንሽን አይቶሽ? አይነ ጠላ መስለሽ አይነ ጠላ አይነ ጠላ ልጅ አይነ ጠላ አይነ ጠላ ያመጣሉ እነሱ ስታያቸው አይነ ጠላ። እኔ እንዲሁም አይነ ጠላ ሊነሳብኝ ነው የደረሰው። ሳያቸው ያንገፈግፋል። እንደነሱ ሆነሽ ከሆነ እዛው ብቀሪ ይሻለኛል። እዛው ብቀሪ።
እማዬ ምን ነው እንደዚህ መሆንሽ? ምንም አንቺ አስረዳሻለሁ። በሌላ ሰዓት በቃ ደውዬ በደንብ አስረዳሻለሁ፣ እናወራለን። ምንም እኮ ችግር የለው፣ ራስን መሰተር ነው። እኔ ደግሞ ለማግባት እንደዛ ይፈቀድልኛል፣ ዲናችን ይፈቅድልናል። አንድ ሴት ልጅ ወንድ ልጅ ስታገባ መተያየት ይፈቀዳል፣ ከሰው ጋር ሆና ማለት ነው። ያኔ ከቤተሰብ ጋር ሆና ወይም ከአንድ ጓደኛ ጋር ሆና ምንም ችግር የለውም። የሚያገባ ልጅ መጥቶ ማየት ይፈቀድላታል። ምን ችግር አለው ብሸፈን? እንዲያውም ራስን ማስከበር ነው።
ምንሽን ያይሻል? አይነ ጠላ መስለሽ ተላይ ተታይ ጥቁር ብለሽ ምንሽን ነው ጆፌሽ አይታይ ሽንጥሽ አይታይ ምንሽን አይቶሽ ነው የሚያገባሽ? ወንድ ልጅ እኮ ጆፌሽን ሲያይ ሽንጥሽን ሲያይ ስታምሪው ስትማርኪው ነው የሚያገባው። ልጄ ምን ነው አይነ ጠላ መስለሽ ያችን ትመስል ቆንጆ አይነ ጠላ መስለሽ መምጣትሽ።
እማዬ ያኮ እንደዛ እንዲህ
እንክብክብ ልጄ አፋፌን አትበይ፣ አፋፌን አትበይኝ። ስሚኝ፣ እኔ ጆፌያም አርጌ ቆንጆ አርጌ ነው አሳደግኩሽ። አይነ ጠላ መስለሽ መጥተሽ እዚህ ደግሞ የሚገርምሽ ነገር ሰው ሰላም አይሉም አሉ። ሰው ሰላም አይሉም አሉ። አብሮ አደጎቻቸውን እዚህ ጎረቤት ዘመዶቻቸውን የአክስት ያጎት ልጅ ሰላም አይባልም እያሉ ሰላም አይሉ፣ ሰላም አይሉ። እንዴ ሰው ተዘመዱ ጋር ይቆራረጣል። ታጎት ልጅ ጋር ታክስት ልጅ ጋር አብሮ በልቶ አብሮ ጠጥቶ ጎረቤት እንዴት ይቆራረጣል? እነሱን እየሸሹ ነው የሚሄዱ። እነሱን እየሸሹ ነው የሚሄዱት። ቢሞቱ ራሱ ቀባሪ አያገኙ። እንዴ ልጅ።
እማዬ ይሄ እኮ አለመዋዋል ወይም አለመረዳዳት አለመገዳደፍ እኮ አይደለም። ይሄ ያኔ የአክስት ልጅ ያጎት ልጅ ማየት አይበቃም፣ በዲናችን አይፈቀድም። ምክንያቱም የአክስት ልጅ ያጎት ልጅ እኮ በዲናችን ማግባት ይቻላል፣ ፈቅዶልናል እኮ ዲናችን። እኛ ደግሞ ሙስሊም ነን፣ ይሄን ማወቅ ይኖርብናል።
እኔ ሰምቼ አላውቅም። ይኸው ዛሬ ካንቺ ሰማሁ። እኔ አክስቶች አጎቶች ልጆች ጋር አብሬ በልቼ ጆፌን አብሬ በትኜ ተጫውቼ ስቄ ነው ያደግኩት። እኔ ነግሬሻለሁ። አፋፌን አትበይ፣ አፋፌን አትበይ። እናት ነኝ የምለው መሰማት አለብኝ።
እማዬ እኛ ባህል ነው የምንከተለው ወይስ ዲናችን ነው የምንከተለው? ድሮ በማናቅ ሰዓት ምንም ነገር ስለ ዲናችን ባላወቅን ሰዓት እኛ እንትን ብለናል ተገልጠን የራሱ በዛ በምንማር ሰዓት እኛ 16 ዓመት 15 ዓመት ሆነን ማለት ነው ማንም ወንድ እኛን ማየት የለብንም ነበር። እንደዚሁ ነበር መሸፈን ያለብን። ነገር ግን እኛ ስለ ዲናችን ስለማናቅ ጠልቀን ስለማናቅ አልተሸፈንም። አላህ ይቅር ይበለን ያንንም ማለት ነው። እና ዛሬ ደግሞ ግዴታችን ነው።
እሺ ልጄ ምንሽን አይቶ ነው የሚያገባሽ? አሁን አገባለሁ አልሽኝ። ምንሽን አይቶሽ ነው የሚያገባሽ?
እማዬ ልንገርሽማ አስለን ማለት ነው ወንድ ልጅ ዝም ብላ ዝርክርክ ሴትና የተገለጠች የረከሰች ሴት አይወድም። እንደ እሷው ርካሽ ቢሆን እንጂ የተሸፈነችውን የተከበረችውን ራሷን የከለለችውን ሴት ነው ወንድ ልጅ እንዲያውም የሚወደው። እንደ ድሮ እኮ ቀርቷል። አሁን ሁሉም ስለ ዲኑ አውቋል፣ ስለ ዲኑ ተምሯል፣ ስለ ሃይማኖቱ ተምሯል። እና ራቁቴን የምሄደው እኔ የክርስትና እምነት ተከታይ አይደለ፣ የክርስትና እምነት ተከታይ እኮ ናቸው ራቁታቸውን የሚሄዱት ማለት ነው። እኔ ደግሞ አይደለሁም፣ እኔ ደግሞ ሙስሊም ነኝ።
ስሚ ስሚ፣ እኔ ራቁትም ሂጂ አላልኩኝ፣ ራቁትም ሂጂ አላልኩም። ግን ይሄንን ጥቁር ይሄን አይነ ጠላ የሚያመጣ ነገር እኔ አይመቸኝም፣ እኔ አይመቸኝም። አፋፌን አትበይ፣ አፋፌን አትበይ። እናትነቴ መከበር መሰማት አለብኝ። አፋፌን አትበይ።
እማዬ እኔ እንግዲህ እስካሁን በትዕግስት አወራሁሽ። በቃ እውነቱን ልንገርሽ እኔ ተገልጬ አልመጣም። በቃ እንደዛ ኩኜ ነው የምመጣው። መቼም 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 አልገለጥም።
እንግዲያስ እኔ ማየት አልፈልግም። አይንሽም አይነ ጠላ ይነሳል። ነይ ወደምትሄጂበት ሂጂ መተሽ፣ ወደምትሄጂበት ሂጂ መተሽ የሚያይሽን አይቶሽ ያግባሽ። እኔ ግን አይነ ጠላ ይነሳል። እኔ ጥቁር ነገር አልወድም። ምንድን ነው ተላይ ተታይ ጥቁር እንደው ሰው ፊቱ እንኳን አይታይም። ፊቱ አይኑ ጆፌው እንኳን አይታይም። ተላይ ተታይ አረረረረረረረረ ምነው አይቼ አላውቅም።
እማዬ
ስትሄዱ ነው ይሄን ጥቁር እየለበሳችሁ የምትመጡት። አይቼም ሰምቼም አላውቅም።
እማዬ በቃ ስዑዲ ስለመጣን አይደለም። ስዑዲ መሄድ፣ አሜሪካ መሄድ፣ ዱባይ መሄድ፣ የትም ሀገር እንሂድ፣ የትም ዓለም ላይ እንሂድ፣ እኔ የተሸፈንኩት ዲኔን ስላወቅኩና ዲኔን ስላዘዘኝ ነው እንጂ እኔ ሰው አይቼ ወይም ከሰው አይቼ ወይም ደግሞ ሳዑዲ አረቢያ ስለመጣሁ አይደለም እኔ የተሸፈንኩት።
እኔ እንዲያውም አቅልሽ ጉዳይ የለም ነገርኩሽ። በቃ።
እማዬ እንግዲህ እውነቱን ልንገርሽ፣ እኔ ብሞትም ብሞትም እንዲያትገፉ ከፈኔ ይሁንልኝ በቃ አጭሩም ማለት ነው። እኔ ስሞትም ራሱ በቃ ማንም እንዲገፈኝ አልፈልግም። እኔ ከፈኔ እንዲሆንልኝ ነው የምፈልገው።
እንዲያው የራስሽ ጉዳይ። እንዲያው እኔ ነገርኩሽ እኮ እኔ ሲጀመርም እኮ አይንሽ ማየት አልፈልግም። እንደዚህ እንደ ጎረቤቶች ሆነሽ እንደ ጎረቤቶች ልጅ ሆነሽ ከመጣሽ እኔ አይንሽን ማየት አልፈልግም። እነሱ መጥተው የአንቺ ወንድም ወይ ሰላም አይሉ፣ እንዴት አደራችሁ እንዴት ዋላችሁ አይሉ። ተኳርፈው ነው የሚሄዱት።
በቃ እማዬ፣ በቃ እማዬ
መጥተሽ አብሮ አደጎችሽን እዚህ ሰላም ላትይ እኮ ነው።
እማዬ አንዴ ስሚኝ፣
ተኳርፈሽ ያደግሻቸው።
አንዴ ስሚኝ፣ አንዴ ስሚኝ ልንገርሽ፣ እዛ መጥቼ ማለት ነው። አሁን ሁሉን ነገር ሳስረዳሽ ስለ ዲንሽ ስታቂ አንቺም ራሱ ተኔም አልፎ አንቺም ራሱ ለመሸፈን ትፈልጊያለሽ ማለት ነው። ጥሩ እኮ ነው፣ ዲናችን እኮ ነው ያዘዘው።
ኧረ እኔ ያለሃለኝ እኔ አይነ ጣል አልመስልልሽም። እኔ ምን ነው እኔ አባትና እናት አሳድጎኛል እኮ ጆፌን ብትን እያደረኩ ነው ያደግኩት። ምን ነው አይነ ጠላ መምሰሌ? ጭራሽ ለእኔም ተመኘሽ ለእናትሽ። ደህና ሁኒ። ወደምትሄጂበት ጅልኝ፣ ወደምትሄጂበት ጅልኝ።
እሺ እማዬ፣ በኋላ እደውላለሁ።